እውነት ከማን ጋር ነች? ባለቤቴ ሕዝብ የሚወደው ጥሩ ኢትዮጵያዊ ነበር። ወይዘሮ ኤልዛቤት መንገሻ፣ የሌተናል ኮሎኔል ደበላ ዲንሳ ባለቤት። የኢትዮጵያ ሕዝብ ይወደኛል፣ ቀይ ሽብር ውስጥ እጄ የለበትም፣ ሕዝቡ እንጀራ እንዲበላ ታግያለሁ። ሌተናል ኮሎኔል ደበላ ዲንሳ። አዲስ አበባ ላይ ላለቁት ወጣቶች ተጠያቂው ሌተናል ኮሎኔል ደበላ ዲንሳ ናቸው። የአዲስ አበባ ቀይ ሽብር ኮሚቴ። እውነት ከማን ጋር ነች? ሳሌም መጽሔት በህዳር ወር እትሙ በ1985 ዓ.ም እውነት ከማን ጋር ነች በሚል ሌተናል ኮሎኔል ደበላ ዲንሳ በእስር ቤት ላይ ያሉ እሳቸውንና ቤተሰባቸውን ከእሳቸው ጋር ተያይዞ የሚመለከታቸውን አካላቶች በማነጋገር ልዩ ዘገባ ሰርታ ነበረ። እኛም ለታሪክ ማስታወሻነት ይህንን ዘገባ ይዘንላችሁ ቀርበናል። አብራችሁን ቆዩ። እውነት ከማን ጋር ነች? ሌተናል ኮሎኔል ደበላ ዲንሳ በቀድሞ ስርዓት ከነበሩ ከፍተኛ ባለስልጣኖች አንዱ ናቸው። ደርግንና ኢህዲሪን ለብዙ ዓመታት አገልግለዋል። ዘመቻ መምሪያ፣ ኢሰፓኮ፣ ኢሰፓ፣ መንግስት ምክር ቤት ውስጥ በልዩ ልዩ የኃላፊነት ቦታ ሰርተዋል። ይህ ሁሉ እውነት ነው። ግን ደግሞ ሌላም እውነት አለ። ኮሎኔል ደበላ በአንዳንድ ጉዳዮች ላይ መንግስትን ይቃወሙ ነበር። ከፍተኛ ባለስልጣን የነበሩም ቢሆን ምስላቸውና አኗኗራቸው እንደ ከፍተኛ ባለስልጣን አልነበረም። የራሳቸው ቤት የላቸውም። በዚያ ቀውጢ ሰዓት እንኳን ያለ አጃቢ ይሄዱ ነበረ። ኮሎኔሉ በእነዚህ ሁለት እውነቶች መሃል የሚገኙ የቀድሞ ባለስልጣንና የዛሬ እስረኛ ናቸው። አነሳሳቸውና አወራረዳቸው ይጋጫል። ሰው ስለ እርሳቸው የሚሰጠው አስተያየት ይጋጫል። አንዳንዱ እሳት ካየው ምን ለየው የሚል ነው። በአብዮቱ ጊዜ የደረሱትን ጥፋቶች፣ የታሰሩ የተገደሉትን ሰዎች፣ የፈረሱትን ጎጆዎች እየዘረዘሩ ከፍተኛ ባለስልጣናቱን ሁሉ ተጠያቂ ያደርጋሉ። ሌላው ይህን ፍርድ አይቀበልም። በተለይ ደግሞ ኮሎኔሉ ንጹሕ ናቸው ብሎ ይከራከራል። ለዚህም ከቀድሞ ፕሬዝዳንት ጋር የነበራቸውን ጠብ፣ ድፍረታቸውን፣ ኋላም በጡረታ መገለላቸውን በማስረጃነት ያቀርባል። ኢህአዴግም ራሱ እነዚህ ልዩ ልዩ ስሜቶች እንደነበሩበት መገመት ይቻላል። አዲስ አበባ ሲገባ ማን ማንን መያዝ እንዳለበት አውቆ ወስኖ ነው የመጣው። ቢያንስ ዋና ዋና ሹሞቹን ያውቃቸዋል፣ ከነስማቸው ከነስራቸውና ዝርዝራቸው። ኮሎኔል ደበላ ዲንሳ እዚያ መሃል የነበሩ ግን አይመስልም። ቢኖሩ ኢህአዴግ ይይዛቸው ነበር። ሄደው እጃቸውን ሲሰጡ ከለቀቃቸው አይፈልጋቸውም ነበር ማለት ነው። አሃ ተባለ ያኔ። ድሮስ ፕሬዝዳንቱን ስለተቃወሙ አይደል የተባረሩት አሉ ደጋፊዎቻቸው። በድሮ ስማቸው ላይ ሌላ ስም፣ ሌላ ዝና ጨመሩ። ወይዘሮ ኤልዛቤት መንገሻ የኮሎኔሉ ባለቤት ናቸው። ሰውየው ሕዝብ የሚወዳቸው ጥሩ ኢትዮጵያዊ እንደሆኑ የሚገልጹት ከእንባ ጋር ነው። ኮሎኔሉ እጅ ለመስጠት ወደ መከላከያ ሚኒስቴር ሲሄዱ አብረዋቸው ነበሩ። ሲለቀቁም እንዲሁ። ያኔውኑ ተለቀው ከመከላከያ ሚኒስቴር እስከ አምባሳደር አካባቢ በእግር ሲሄዱ ትንሹ፣ ትልቁ፣ ወንዱ፣ ሴቱ ደበላ ደበላ አይዞት እያሉ ሲጮሁ ሲያጨበጭቡ ምን ብዬ ልንገር ደስታቸውን አሉን። ቤታቸው ድረስ ሄደን ስናነጋግራቸው ሚዛን ወደ ሰውየው ዘንበል ያለችበት ጊዜ ነበረ። 8 ወር ያህል በዚህ አይነት ቆይታ ደግሞ ወደዚያ በኩል ዞረች። ኮሎኔሉ የጓደኞቻቸው ዕጣ ዘግይቶ ደረሳቸው። በቁጥጥር ስር እንደዋሉ ሲሰማ ያኔ ተግ ብሎ ቆይቶ የነበረው ሙግት እንደገና ተቀሰቀሰ። አንዳንዱ ሰው ጎሽ አለ፣ ሌላውም ዝም ጭጭ አለ። ሰውየውስ ራሳቸው ምን አሉ? አንፈልጎትም ተብለው ተለቀው እንደገና ሲያዙ ምን ተሰማቸው? እንዴትና መቼ ነው የተያዙት? ስሜታቸውን ማወቅ ፈለግን። የታሰሩት ማዕከላዊ ምርመራ ውስጥ ነው። እዚያው ድረስ ሄደን ገባን። አስጠርተን አገኘናቸው። ከድሮው ብዙም አልተለወጡ። ቢያንስ ከውጪ ደልደል ያለ ሰውነት፣ አጭር አንገትና ክብ ፊት፣ ሽበት ነስነስ ያለበት ፀጉር፣ በሸሚዝ ላይ ኮት ደርበዋል። ቃላቸውን ለመስጠት አላንገራገሩም። ለምንና እንዴትስ ነው የተያዙት አልናቸው። የእስር ቤቱ ኑሮ ምን እንደሚመስል፣ ከቀድሞ ፕሬዝዳንት ጋር ስለነበራቸው ግጭት፣ በኃላፊነት ስለሰሩባቸው ቦታዎች ብዙ ነገር ጠየቅናቸው። እሳቸውም ብዙ ብዙ መለሱልን። አብዛኛውን ቃል ባለቤታቸው ከነገሩን ታሪክ ጋር የሚገጥም ነው። የኢትዮጵያ ሕዝብ በሚገባ እንደሚያውቃቸውና እንደሚወዳቸው ያምናሉ። ቀይ ሽብር ውስጥ እጅ የለም ነው የሚሉት። እንዲያውም ሲቃወሟቸው ነበር፣ ማስረጃውም ተጽፎ ይገኛል፣ ሕዝቡም መንግስቱም ያውቀዋል ነው የሚሉት። እኔ እኮ ሕዝቡ እንጀራ እንዲበላ የታገልኩ ሰው ነኝ ያሉን በስሜት ነበረ። ስሜታቸው እንደ መልሱ አይነት ይቀያየራል። አንዳንዴ የሐዘን፣ አንዳንዴ የቁጭት፣ ደግሞ ሌላ ጊዜ የተስፋ መቁረጥ እየሆነ ይለዋወጣል። ቤተሰብ የሚገኝበትን ሁኔታ ስንጠይቃቸው ችግሩን ሁሉ ዘረዘሩ ዘረዘሩና በመሃል እንባቸው መጣ። የኔ ልጆች ዛሬ ለማኝ ብለው ንግግራቸውን አቆሙ። አይናቸውን ከድነው አንዷን በአውራ ጣት ሌላኛዋን በመሃል ጣት ያዙ። ታገሏት እንባቸውን። ካሸነፏት በኋላ ታሪኩን ከሌላ ስፍራ ጀመሩልን። ኮሎኔል የተያዙት በቀይ ሽብር ከሆነ የአዲስ አበባ ጸረ ቀይ ሽብር ኮሚቴ ነገሩን ያውቀዋል በማለት በቀጥታ ወደዚያው ገሰገስን። ኃላፊዎቹን ለማግኘት ብዙ አልተቸገርንም። አባላቱንም እንዲሁ ነገርናቸው የመጣንበትን። የኮሎኔሉ እጅ ከቀይ ሽብር ደም ነፃ አይደለም አሉን። እንዲያውም አዲስ አበባ ውስጥ ላለቁት ብዙ ሺህ ወጣቶች ተጠያቂ መሆን እንዳለባቸው ነገሩን። የብዙዎቹ ስሜት ኮሎኔሉ እንባቸውን ሲታገሉ ከነበራቸው ስሜት ጋር ሊነጻጸር የሚችል ነበር ኃይሉ። ግማሹ በቀይ ሽብር ጊዜ ታስሮ የማቀቀ ነው። ግማሹ ልጁን አጥቷል። ሁለት ሶስት የገበረም አለ አሉን። በጥይት ተበሳስቶ የተገኘ ልጃቸውን ሬሳ በ8 ብር የገዙ አባት፣ አራቱንም ልጆቻቸውን አጥተው ያበዱ እናት ብዙ ብዙ አጫወቱን። ቃላቸውን በቴፕ እንዲቀዳ ግን አልፈለጉም። ምን ነው አልናቸው። ከሕግም ከአግባብነትም አንጻር ተንትነው ዋናውን ኃላፊ ለማግኘት ከነገ ወዲያ ኑ ሲሉ እሺ ብለን አመስግነን ወጣን። በዛሬና በከነገ ወዲያ መሃል አንድ ሙሉ ቀን አለ። ሰውየው የሚሉትን ሰምተናል። ተቃዋሚዎቻቸው የሚሉትን ለመስማት ደግሞ ቀጠሮ ወስደናል። እስከዚያው ሰፈራቸው ሄደን ሰዎቹን ስለ ኮሎኔሉ ብንጠይቅስ? በእርግጥ ተወዳጅ ነበሩ? ከሆኑ በታሰሩ ጊዜ ምን አለ ህዝቡ? ወይስ ግፍ ሰርተዋል ብሎ ነው የሚያርፈው? ኢህአዴግ በፈታቸው ጊዜ ተቃውሞ ነበር? መጀመሪያስ ይያዙልን ብሎ ጠይቆ ነበር? የአቶ ደበላ ስሜት በጣም የተረበሸው ስለ ቤተሰቦቻቸው የጠየቅናቸው ጊዜ ነበር። ለምን እሳቸው ቤት አንሄድም? ባለቤታቸውና 7 ልጆቻቸው ምን ይላሉ? እቅዳችን ሙሉ በሙሉ ባይሳካም ሰፈራቸው ድረስ መሄዳችን አልቀረም። የጥያቄያችንን መልሶች ለማግኘት በዚያ ጭር ያለ መንደር ከላይ ታች ተመላልሰናል። የግቢ በሮች ሁሉ ዝግ ናቸው። መንገዱ ላይ ሰዎች አይታዩም። በለቅሶ፣ በሰርግ ወይም በስብሰባ ካልሆነ ጎረቤትና ጎረቤት የማይተያይበት ሰፈር ይመስላል። እንዲህ ስንዞርና ስንጠያይቅ አርፍደን በመጨረሻ ወደ ኮሎኔሉ ቤት ሄድን። ባለቤታቸው ነበሩ፣ ልጆቻቸውም ነበሩ። ጥያቄዎቻችንን በዝርዝር መለሱልን። ግቢውን እያዞሩ አሳዩን። የውስጥ ክፍሎቹንም ሁሉ እንድናይ ፈቀዱልን። የሰውየው መኝታ ክፍል በቁልፍ ተዘግቷል። ብናየውስ አልናቸው በጥርጣሬ። እሺ ብለው ከፈቱልን። ገባን። ባዶ ክፍል ነው። አንድ የተነጠፈ አልጋ ውስጥ አለ። መቼ የተነጠፈ ይሆን? ወይዘሮ ኤልሳቤጥ ዕድሜያቸው 34 እንደሆነ ነግረውናል። ከአቶ ደበላ ጋር የተጋቡት በ1970 ዓ.ም ነው። በ14 ዓመት ትዳራቸው ሁለት ልጆችን አፍርተዋል። አምስቱ ከሌላ የተወለዱ መሆናቸው ነው። ትንሽየዋ ሲያኒ ትባላለች። ሰማያዊ ቱታ የለበሰች ቀይ ድንቡሽቡሼ የ6 ዓመት ሕፃን። ሲያኒ ምን ማለት ነው ስንላት ጣቷን አፏ ውስጥ ከታ እንደማሰብ እንደ መሽኮርመም አለች። በይ እንጂ ስንላት ወደ እናቷ ዞረች። አግዥኝ ማለቷ ነበረና ወይዘሮ ኤልሳቤጥ ጥያቄዋን መለሱላት። አባቷ ያወጡላት ስም ሲያኒ ሲሆን ትርጉሙም ናፈቅሽኝ ማለት ነው በኦሮምኛ። የአዲስ አበባ አጠራር ሲያኔውን ሲያኔ አደረገው። ሲያኔም ሲያኔ ሆነች። ታላቋ የ11 ዓመት ልጅ ነው። በአካል ይባላል። በአካል ደበላ ቁርጥ አባቱን ይመስላል። ደልዳላ ሰውነት፣ ክብ ፊት፣ ጎረድ ያለ አፍንጫ። አቶ ደበላ በሕፃንነታቸው እንደማለት ነው። አባትህ እንደታሰሩ ታውቃለህ? አልነው። አውቃለሁ። አዎ። እየሄድክ ትጠይቃችኋለህ? እጠይቃችኋለሁ። አዎ። እስር ቤት ስትሄድ አትፈራም? ትምህርት ከሌለኝ እሄዳለሁ ሲለን ወደ እህቱ ዞርን። አዎ አዎ ብቻ ነው የእሷ ደግሞ መልስ። አባትሽ መታሰራቸውን ታውቂያለሽ? አዎ። እየሄድሽ ትጠይቂያቸዋለሽ? አዎ። ምን ይሉሻል? እንደምንሽ? የአቶ ደበላ ቃል ትዝ አለን። ልጆቼ ዛሬ ለማኝ መሆናቸውን ሳይ በጣም ይከብደኛል ያሉት ነገር፣ መፈናፈኛ የለኝም ያሉት ነገር፣ ከሳቸው የሰማነውና እዚያ ያየነው ነገር አልገጥማለን። እናትየው መኪና አላቸው። ቤቱ ባለሰፊ ግቢ ቪላ ነው። ሲያኔ የናዝሬት school ተማሪ ነች። በአካል የሴንት ጆሴፍ የሞጃ ልጆች የሚማሩበት። ችግረኛ ቤተሰብ እንዲህ ያለ ግቢ ውስጥ ይኖራል? ሴንት ጆሴፍ ለማኝ ልጆችን ያስተምራል? ወይዘሮ ኤልሳቤጥን ጠየቅናቸው። ጥያቄዎቻችንን በእርጋታ ይሰማሉ። ሊናገሩ ሲጀምሩ ነው እንባ የሚቀድማቸው። ኑሯቸውን ለማሸነፍ ንግድ ቢጤ እንደጀመሩ ሁሉ አጫወቱን። ዋናውን ቤት አከራይተው ከልጆቻቸው ጋር ሰርቪስ ቤት ውስጥ ለመኖር ቢፈልጉም እንዳልተሳካላቸው አጫወቱን። ደላሎች ተከራይ እናመጣለን ብለው ሄደው የአቶ ደበላ ቤት መሆኑን ሲያውቁ እዚያው በሄዱበት እንደሚቀሩ አወጉን። በሀገር ውስጥም ሆነ በውጭ ያለ ዘመድ ወዳጅ የአቅሙን ያህል ይወረውራል። ለ20 ዓመት ያህል አሜሪካ ውስጥ የኖሩ የአቶ ደበላ ዘመድ የሰውየውን መታሰር ሲሰሙ መጥተው ነበረ። እስረኛ ዘመዳቸውን አይተው ውዝፍ የቤት ኪራይ ከፍለው ለበአካልና ሲያኒ መማሪያ የዓመት ክፍያውን በቅድሚያ ሰጥተው ነው አሉ ወደ አሜሪካ የተመለሱት። ወዳጅ ዘመድ ያልሸፈነው ቀዳዳ የእናትየው ድርሻ ነው። ባላቸውን መጠየቅ፣ ዕለት በዕለት እየሄዱ ስንቅ ማቀበል፣ ልጆቻቸውን ማኖርና ማሳደግ በዘመድ ብቻ አይሆንም። ወይዘሮ ኤልሳቤጥ እንዳጫወቱን ትግሉ ከባድ ነው። የማያውቁትን ሥራ አስጀምሯቸዋል። ፍራሹን፣ አልጋውን፣ ፎቴ ወንበሩን ያልሸጡት የቤት ቁሳቁስ የለም። ጠዋት 5 ሰዓት ላይ ነበረ ከመኖሪያቸው የደረስነው። ከዚያ በፊት የአካባቢው ነዋሪዎች ስለ አቶ ደበላ ያላቸውን ስሜት ለማወቅ ሞክረናል። ወደ ቀበሌው አዳራሽም ጎራ ብለናል። ለሹመት የቀረቡ ወይም የታጩ ሰዎች መናገር የሚፈልጉ አይመስሉም። አንዳንዱ ሰው ይፈራል፣ ሌላው እንደ ልቡ ይናገራል። ግን ስሜን አትጥቀሱ፣ ፎቶም አታንሱኝ ብሎ ነው ስለ አቶ ደበላ የሚነግረው። አይቶ ከማጣት ጭራሹኑ አለማየት ይሻላል ወንድሞቼ አሉን አንድ ሰውዬ። በአቶ ደበላ መታሰር ያዘኑ ሰፈርተኛ ናቸው። በዕድሜ ገፋ ያሉ ናቸው። እንዴት አልናቸው። ለምሳሌ ጃንሆይ ከ50 ዓመት በላይ ገዝተዋል። በወርቅ ምንጣፍ እየሄዱ የወርቅ ካባ እየለበሱ ነው ኢትዮጵያን የገዙት። ያላዩት ዓለም የለም። እግዚአብሔርም ብቻ ሲቀር ሁሉን አይተዋል። ምን ነው ቢሉ ንጉሥ ናቸው። ኋላ ግን ሕዝቡ ናድ አለ። ተጠረጠሩ ጃንሆይ፣ ተተቹ በአደባባይ። ብዙም አልቆዩ ታሰሩ ተባለ። ንጉሥ ሆነው ቆይተው ከመታሰር እንዲያው ፊቱን ባልነገሱ ይሻል ነበር። ወይዘሮ ኤልሳቤጥ የተናገሩት ችግር የእኚህን ሰው ንጽጽር አስታወሰን። የዛሬን አያርገውና እሳቸውም ድሮ የአንድ ከፍተኛ ባለስልጣን ሚስት ነበሩ። ዛሬ የቤት ዕቃ እያወጡ እስከ መሸጥ ደርሰዋል። ባለስልጣን ባያገቡ ይሻላቸው ነበር ይሆን? አቶ ደበላ ዲንሳ የደርግ አባል ነበሩ። የኢሰፓ ማዕከላዊ ኮሚቴ አባል ነበሩ። የአብዮታዊ ዘመቻ መምሪያ ኃላፊ ነበሩ። የሸዋ ክፍለ ሀገር ዋና አስተዳዳሪ ነበሩ። ያን ሁሉ ሹመት አልፈው ነው እንግዲህ በመጀመሪያ ጡረተኛ፣ ዛሬ ደግሞ ይኸው እስረኛ የሆኑት። ያን ሁሉ ከፍታ ወጥቶ ከመውረድ ጭራሹኑ ባይወጡ ይሻላቸው ነበር ማለት ይቻላል። እውነቱን ለመረዳት የተከሳሹን ብቻ ሳይሆን የከሳሹንም ቃል መስማት ያሻል። ያኛውስ ወገን ምን ይላል? በምን ወንጀል ነው የሚከሳቸው? ማስረጃስ አለ ወይ? እነዚህንና ሌሎች ጥያቄዎችን ይዘን ወደ አዲስ አበባ ጸረ ቀይ ሽብር ኮሚቴ ቢሮ ስንሄድ የቀጠርናቸውን ሰዎች አገኘናቸው። ሁሉም ነበሩ። ስሜታቸው አልተለወጠም። የቀይ ሽብር አራማጆችን ሕግ ፊት ለማቅረብ እንደቆረጡ ናቸው። ግን ሁሉንም በዝርዝር ለማወቅ ወደ ሀገር ውስጥ ጉዳይ ሚኒስቴር ብትሄዱ ነው የሚሻለው አሉን። ይቻላል ግን ጠየቅን። አንዱ ከመሃላችን በሚገባ። ስንሄድ እውነትም ይቻላል። ከኃላፊዎቹ ጋር ስንገናኝ የመጣንበትን ጉዳይ ነገርናቸው። ኮሎኔል ደበላ የታሰሩበትን ምክንያት ጠየቅናቸው። የመንግስትና የአዲስ አበባ ጸረ ቀይ ሽብር ኮሚቴ አቋም ተመሳሳይ ነው። በቀይ ሽብር ዘመቻ የአያሌ ወገኖቻችን ንጹሕ ደም ፈሷል። የአንድ ዘመን ወጣት ትውልድ በጭካኔ ተፈጅቷል። የአንዱ አብዮታዊ ሞት በሺህ አናርኪስቶች ሕይወት እየተመነዘረ በደማቸው መፈክር ተጽፏል። ኢትዮጵያውያን በኦሪት ጊዜ ያልታየ ጭካኔ የተፈጸመባቸው በቀይ ሽብር ዘመን ነው። ማን ፈጸመው? ስርዓቱ ነው የኃላፊዎቹ መልስ። ስርዓቱ በአንድ ሙሉ ሰው ሊመሰል ይችላል። ጆሮዎቹ፣ አይኖቹ፣ ሆዱ፣ እጅና እግሮቹ ከሌሉ ሰውየው ሰው፣ ስርዓቱም ስርዓት አይሆንም። ዋናው ግን ራስ ነው ይባላል። ደርጉ፣ ኢሰፓኮ፣ ዘመቻ ማስተባበሪያው፣ የፓርቲው ማዕከላዊ ኮሚቴ የስርዓቱ ልዩ ልዩ ራሶች ነበሩ። ኮሎኔል ደበላ ሁሉም ውስጥ ነበሩበት። ለምን ታዲያ መጀመሪያውን አልተያዙም? ኃላፊው ይህንን ጥያቄ ይመልሱታል። ኢህአዴግ ለሰውየው የነበረው ግምት ልክ እንደ ህዝቡ እንደነበረ፣ የተለቀቁትም በዚያ ምክንያት እንደሆነ፣ ውሎ አድሮ ግን ስለሳቸው ብዙ መረጃዎች መገኘታቸውን ጠቅሰው መዝገብ ሲያገላብጡ ብድግ ብድግ ለማለት ቃጣን። አንዱ የአብዮታዊ ግለሰብ የታሪክ ማህደር የሚል ርዕስ ከውጭ ሰፍሮበታል። የውስጥ ገጾቹ ልዩ ልዩ ጥያቄዎች ኖረውት ከእያንዳንዱ ጥያቄ ስር ለአባላቱ መልስ መስጫ የሚሆን ክፍት ቦታ አለ። ኮሎኔል ደበላ ጥያቄዎቹን ሁሉ በራሳቸው እጅ ጽሑፍ የመለሱበት መዝገብ ነው። 48ኛው ጥያቄ የተሳትፎ ታሪክን ከነማስረጃው ግለጽ የሚል ነው። ኮሎኔል ደበላ ሁለት ገጽ ሙሉ የጻፉት መልስ ላይ የኢትዮጵያ ትቅደም ዓላማን ለማስረዳት ከፍተኛ አስተዋጽኦ ማበርከታቸውን፣ በውጭ ሀገርም ተንቀሳቅሰው ጥሩ ውጤት ማስገኘታቸውን፣ የኮሚኒስት መሪያችንን የእናት ሀገር ጥሪ በግንባር ቀደምትነት ለማስከበር ከ130 ሚሊዮን ብር በላይ ማሰባሰባቸውን፣ በምድር ጦር መሐንዲስ መምሪያ የተነሳውን አመፅ ከጓደኞቻቸው ጋር ሆነው በማኮላሸት አብዮታዊ ግዳጅ መፈጸማቸውን ይዘረዝራሉ። ወደ ሌላው ጥያቄ ከመሻገራችን በፊት ይህን ማስረጃ የሚያጠናክርም ጽሑፍም አለ ብለው አንድ ጥራዝ አሳዩን። ዳጎስ ያለ ነው። አብዮታዊ ፖሊስ ከድህረ አብዮት በኋላ ይላል ርዕሱ። አየነው። ማየት ብቻም ሳይሆን አነበብነው። ለኮሎኔል ደበላ ዲንሳ በ48ኛ ጥያቄ ላይ የተጠየቁት ጥያቄና የእሳቸው ምላሽ። በኢትዮጵያ ብሔራዊ ዲሞክራሲያዊ አብዮት የተሳተፉት የትጥቅ ትግል ቢኖር የትና መቼ እንዴት እንደነበረ ከነማስረጃው ይግለጹ። ኮሎኔል ደበላ ዲንሳ በእጅ ጽሑፋቸው ሲመልሱ አብዮቱ ከፈነዳበት 1966 ዓ.ም አንስቶ ያለሁበት የትግል መስክ ከትጥቅ ትግል ተለይቶ የማይታይ የተፋፋመ የመደብ ትግል ሲሆን ጥያቄውን አሟልቶ ለመመለስ ያህል በጉልህ የሚታወቀውን እጠቀልላለሁ። አብዮታዊት ኢትዮጵያ በአራቱም ማዕዘን በጠላት ቀለበት ውስጥ በወደቀችበት በ1969 ዓ.ም መጀመሪያና በ1970 ዓ.ም መጨረሻ ላይ ኢህአፓ አብዮተኞቹን በጠራራ ፀሐይ በመግደል ነጭ ሽብር ነስቶ የከተማ ፋኖነቱን ገሃድ ባደረገበት ጊዜ የከተማ ነዋሪዎችን በየቀበሌያቸው በማደራጀት ከመለዮ ለባሹ በተውጣጣ ኃይል የከተማውን አሰሳ በማካሄድ አያሌ የጸረ አብዮት ኃይሎች ሲደመሰሱና ሲቆስሉ ብዙ መሳሪያዎች ገቢ እንዲሆኑ በማድረግ ከፍተኛ ሚና ከተጫወቱት ጓዶች ጋር በሐቅ ተሰልፌ የአብዮቱን ሥራ አከናውኛለሁ። ሐምሌ 24 ቀን 1972 ዓ.ም የአብዮታዊ ግለሰብ የታሪክ ማህደር ላይ ባሰፈሩት የእጅ ጽሑፋቸው ላይ የተገኘ ነው። ከታች ደበላ ዲንሳ የማይነበብ ፊርማቸውም በጽሑፉ ላይ ይገኝበታል። ገጽ 119 የጸረ ሕዝቦችን ሽብር ለመደምሰስ የጥበቃ ጓዶችና አብዮታዊ ፖሊስ አብረው መስራት እንዳለባቸውና እቅዱ ያስበረገጋቸው ኃይላት ትርጉሙን አጣመው አሉባልታ መንዛት እንደጀመሩ ይጠቅስና ይሁን እንጂ ይላል። በእቅዱ መሰረት ጓድ ደበላ ዲንሳ የአዲስ አበባ ከተማ የአብዮት ዘመቻ ኮሚቴ ሊቀመንበር የአዲስ አበባ ደህንነት ኮሚቴን ስብሰባ በመጥራት በከተማ ውስጥ የሚገኙትን አዳሪያንን ለመመንጠር ከተማውን በሙሉ በአንድ ጊዜ አጠቃሎ ሳይሆን የጸረ ሕዝቦቹ ክምችት ያለበትን አካባቢ ቅድሚያ ለመስጠት ምዕራፍ በምዕራፍ ተከፋፍሎ እንዲካሄድ በሰጡት መመሪያ መሰረት አስተባባሪ ኮሚቴ ተቋቋመ ይላል ጽሑፉ። አቶ ደበላ ቀይ ሽብርን ሲቃወሙ እንደነበርና ማስረጃውም እንደሚገኝ የተናገሩትስ አልናቸው ኃላፊውን። የሰጡን መልስ እሳቸው የተቃወሙት ቀይ ሽብርን ሳይሆን አፈጻጸሙን ብቻ ነው የሚል ነበረ። እዚህ ጋር ሌላ ጥያቄ አቀረብን። ኮሎኔሉ ግድያ ላይ በቀጥታ መካፈላቸውን የሚያሳይ ማስረጃ ይኖራል ወይ? እነዚህ እነዚህ ሰዎች ይሙቱ ብለው የተናገሩት ቃል ወይም ፊርማቸውን ያኖሩበት ሰነድ አለ ወይ? ከሁሉም በላይ እሱን ለማየት ነበር የጓጓ ነው። ኃላፊውም ራሳቸውን ምሳሌ በማድረግ ነው መልስ የሰጡን። አንድ የሆነ ቦታ የጸጥታ ችግር ቢፈጠር እዚሁ ባሉበት ትዕዛዝ ሊሰጡና እርምጃም ሊያስወስዱ መቻላቸውን ገልጸው ፈጻሚው ክፍል እዚያ ታች ያለ መሆኑ እሳቸውን ከተጠያቂነት እንደማያድናቸው ነግረውናል። አንድ ከፍተኛ ባለስልጣን ክብሪት ጭሮ መንደር ላይ ያቃጠል ይችላል። ቃታ ስቦ አልገደለም ይሆናል። ይህ ብቻ ግን ከመጠየቅ ላያድነው ይችላል አሉን ኃላፊው። አሁንም ሌሎች ብዙ ወረቀቶችን አሳዩን። ኮሎኔል ደበላ ለየከፍተኛው የጻፏቸው ደብዳቤዎችና መመሪያዎች ናቸው። እገሌ እገሌን ይዛችሁ እንድታስረክቡ፣ ጥበቃ እንድታጠናክሩ ትብብራችሁን እንጠይቃለን። አብዛኛዎቹ ይህን መሰል ቅርጽና ይዘት አላቸው። የግራና ቀኙ ክርክር ባጭሩ ከፍለን የጠቀስነውን ይመስላል። የከሳሾችን አቋም ተረድተናል። ግራና ቀኝ ምስክሮች ትንሽም ቢሆኑ ቃላቸውን ሰጥተውናል። ንጹሕ ናቸው ወይስ ወንጀለኛ? የክርክሩ አንጓ ጥያቄዎች ይመስላሉ። ሳሌም መጽሔት በህዳር ወር 1985 ዓ.ም እውነት ከማን ጋር ነች በሚል በሌተናል ኮሎኔል ደበላ ዲንሳ ላይ በዚህ መንገድ ዘገባ ሰርታ ነበር። ልዩ ቃለ ምልልስም እሳቸው በእስር ቤት እያሉ አድርጋ ነበር። ቃለ ምልልሱ እንደሚከተለው ይቀርባል። ሌተናል ኮሎኔል ደበላ ዲንሳ ግን በታህሳስ 26 ቀን 2005 ዓ.ም በተወለዱ በ73 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሌተናል ኮሎኔል ደበላ ዲንሳ በእስር ቤት እያሉም እኔ ከደሙ ንጹሕ ነኝ በማለት ነበር ቃለ መጠየቁን የሰጡት። እነሆ የእሳቸውን ቃለ መጠይቅ። የገደልኩትም ሆነ ያስገደልኩት ሰው የለም፣ ሕሊናዬ ንጹሕ ነው። ሌተናል ኮሎኔል ደበላ ዲንሳ በእስር ላይ በቆዩበት ጊዜ የተናገሩት ነው። ሌተናል ኮሎኔል ደበላ ዲንሳ የቀድሞ የሸዋ ክፍለ ሀገር አስተዳዳሪ፣ ቀጥሎም የሀገሪቱ ምክትል ፕሬዝዳንት ነበሩ። ሌተናል ኮሎኔል ደበላ ዲንሳ ሞቶ መኖር ወይም Du'anii Jiraachuu በተሰኘ ግለ ታሪካቸውን ባሳተሙበት መጽሐፋቸው ላይ ስለ ራሳቸው እንዲህ ይላሉ። ነሐሴ 15 ቀን 1933 ዓ.ም ከአባቴ ከአቶ ዲንሳ ወጌና ከእናቴ ከወይዘሮ ክትሌ አምበሌ በወለጋ ጠቅላይ ግዛት በጊምቢ አውራጃ ሎያ ገፈሬ በሚባል የገበሬ መንደር ተወለድኩ። በብሔረሰብ በኩል የኦሮሞ ሕዝብ ወገን ስሆን በልጅነቴም ሆነ በእምነቴ ደግሞ የታላቆቹ ታላቅ የመላ ኢትዮጵያ ሕዝብ የኩራት ልጅ ነኝ። መወለድ ለማንም ሰው የተፈጥሮ ሕግ እንጂ በራስ ፍላጎት በምርጫ ካርድ አይወሰንም። ከየትኛውም ብሔረሰብ መወለድ ለሀገራዊና ሕዝባዊ መብታችን የፍርሃትና የስጋት ምንጭ መሆን አይችልም። ኦሮሞ ሆኜ ለመወለድ ያቀረብኩት የምርጫ ማመልከቻ አልነበረም። አባቴ ከወለጋ ጠቅላይ ግዛት ተነስቶ ጎጃም ድረስ አሞሌ ጨው በማመላለስ ነግዶ በ3 ጠገራ ብር መሬት መግዛቱን አጫውቶኛል። የአባይን ወንዝ ለመሻገር ከወገብ በላይ በመጫኛ ታስሮ ከሰማይ እየተሳበ በዋናተኞች ተደግፎ ይሻገር እንደነበረ ሲነግረኝ ይገርመኝ ነበረ። የጎጃም ሕዝብ እንግዳ ተቀባይና ሃይማኖተኛ ነው። ጎጃም ምግብ በነፃ የሚሰጥ ሕዝብ ስለነበረ ስንቅ ይዞ መጓዝ፣ የት እተኛለሁ ብሎ መተከዝ አልነበረም። ካልጋው ወርዶ እንግዳ የሚያስተኛ ቸርና ደግ ሕዝብ መሆኑን ሲነግረኝ አባቴ አውርቶ አይጠግብም ነበረ። የጎጃም ሰዎች እኔ ተወልጄ ባደግኩበት ጊምቢ አውራጃ ሚስት አግብተው ርስት ገዝተው ልጅ አፍርተው የሚኖሩት በሰላምና በደስታ ነው። ኮሎኔል ደበላ ዲንሳ በመጽሐፋቸው ስለ ራሳቸው ይህንን ብለው ነበረ። ኮሎኔሉ የፖሊስ ሰራዊትን በመወከል ደርግን ከመሰረቱ 120 ወታደራዊ አባላት አንዱ ሲሆኑ በተለይም የንጉሱን ከስልጣን መወገድ ለንጉሱ በማንበብ ይታወሳሉ። በወታደራዊ አስተዳደር ዘመን የሸዋ ክፍለ ሀገር አስተዳዳሪ፣ በኋላም የሀገሪቱ ምክትል ፕሬዝዳንት እስከ መሆን አገልግለዋል። የደርግ የመጨረሻዎቹ ዓመታት በጡረታ እንዲገለሉም ተደርጓል። በደርግ ዘመን ከቀይ ሽብሩ ጋር ተያይዞ በተለይም የአዲስ አበባ ከተማ የአብዮቱና ዘመቻ አስተባባሪ ኮሚቴ ሊቀመንበርነታቸው ሰርተዋል በተባለው ወንጀል የሞት ፍርድ የተፈረደባቸው ቢሆንም ለዓመታት ከታሰሩ በኋላ በይቅርታ ተፈተዋል። ሌተናል ኮሎኔል ደበላ ዲንሳ ህዳር 1985 ዓ.ም በታተመው ሳሌም መጽሔት ላይ ሕሊናዬ ንጹሕ ነው፣ የገደልኩትም ሆነ ያስገደልኩት ሰው የለም፣ ቀይ ሽብርን ስቃወም እንደነበረ ሕዝብም ያውቃል መንግስትም ያውቃል ይላሉ። ከዚህ ውጪ በበርካታ ጉዳዮች ላይ ቃለ መጠይቅ አድርገው ነበረ። እኛም ለታሪክ ማስታወሻ የሆነን ዘንድ ይዘንላችሁ ቀርበናል። አብራችሁን ቆዩ። ሕሊናዬ ንጹሕ ነው ከሌተናል ኮሎኔል ደበላ ዲንሳ ጋር እስር ቤት ውስጥ የተደረገ ቃለ ምልልስ።
የሳሌም መጽሔት ጋዜጠኛ ሲጠይቅ መንግስት ውስጥ የነበሩትን የስልጣን ኃላፊነት ቢገልጹልን። ሌተናል ኮሎኔል ደበላ ዲንሳ ሲመልሱ በቀድሞ መንግስት 17 ዓመት በተለያዩ የኃላፊነት ቦታዎች ሰርቻለሁ። በመጀመሪያ የአዲስ አበባ አብዮታዊ ዘመቻ ኮሚቴ ዋና ሰብሳቢ ነበርኩ። ከዚያም የሸዋ ክፍለ ሀገር የኢሰፓኮ ተጠሪና የኢሰፓ አንደኛ ጸሐፊ በመሆን አገልግያለሁ። በመጨረሻም ጡረታ ከመውጣቴ በፊት በመንግስት ምክር ቤት ምክትል ፕሬዝዳንት ሆኜ 2 ዓመት ሰርቻለሁ። ኢህአዲግ አዲስ አበባን ከተቆጣጠረ በኋላ ሌላው ባለስልጣን ሁሉ ሲያዝ እርሶ ያልተያዙበት ለምን ይመስሎታል? ሌተናል ኮሎኔል ደበላ ሲመልሱ ኢህአዲግ ድንገተኛ ውሃ ደራሽ አልነበረም። እዚያው ያለበት ሆኖ የእያንዳንዳችንን ታሪክ ያውቅ ነበር ብዬ ገምታለሁ። ድል አድርጎ እንደገባም እንደ ማንኛውም የደርግ ባለስልጣን ከነበርኩበት ሄጄ መከላከያ ሚኒስቴር እጄን ሰጠው። በዚያም የነበሩ ኢህአዴግ ባለስልጣኖች በክብር እርሶ አይፈለጉም አሉኝ። ኢህአዴግ በእርግጥ ለቆኛል አልኩ። አዎ መኪና ውስጥ ይግቡና ቤትዎ እናድርሶ ሲሉኝ እንግዲያውስ መኪና አልፈልግም በእግሬ እሄዳለሁ ብዬ ብቻዬን ከመከላከያ ሚኒስቴር ግቢ ወጣሁ። እደጅ ተሰብስቦ የነበረው ህዝብ ስሜን እየጠራ በመጮህና በማጨብጨብ አጅቦ ቤት ያገባኝ። ሳሌም መጽሔት በ1969 ዓ.ም ቀይ ሽብርን ይቃወሙ ነበር ይባላል። ይሄ ትክክል ነው? ሌተናል ኮሎኔል ደበላ ትክክል ነው። ይኸው ተግባሬ በጋዜጣ በሬዲዮና በቴሌቪዥን በወቅቱ ተደጋግሞ ተገልጿል። በዚያን ወቅት ቀበሌዎችን ሰብስቤ ማንኛውም ሰው አጥፍቷል ከተባለ ጥፋቱ ተረጋግጦ በፍርድ ይጠየቃል እንጂ መግደል ትክክል እንዳልሆነና ወንጀልነቱንም አስረድቻለሁ። እናንተ ሰውን ያለ አግባብ የምታስሩና የምትገሉ የዛሬ ንጉሶች ትናንት አንድ ንጉስ ኢትዮጵያን በድሏል ብለን ከስልጣን ያወረድነው 284 ንጉሶችን ለመተካት አይደለም ያልኩትም እኔ ነኝ። ሳሌም ለዚህ ሁሉ ማስረጃ አሎት? ሌተናል ኮሎኔል ደበላ ሲመልሱ ማንንም መጠየቅ ይቻላል። አሁን በሕይወት ያለው ሕዝብም ስራዬን አይቷል፣ ሰምቷል። ከዚህም በላይ በየቀበሌው እየተዘዋወርኩ የታሰሩትን ወጣቶች በምን ምክንያት እንደሆነ በመጠየቅ ወረቀት ስላነበቡ ነው የሚል መልስ በማግኘቴ እንዲፈቱ አድርጌያለሁ። በዚህም ድርጊት አንተ ብሔረ ጠባብ ነህ የሚል ስም ተሰጥቶኝ ነበር። ጠባብ ምንድን ነው? ሰፊስ ምንድን ነው? ትርጉም የሌለው ነገር በሕዝብ መካከል ማሰራጨት አይገባም ያልኩ እኔ ነኝ። ሳሌም መጽሔት አሁን ሊያዙ የቻሉት በቀይ ሽብር ወንጀል ነው የሚል ጭምጭምታ አለ። ይህ ምን ያህል እውነት ነው? ሌተናል ኮሎኔል ደበላ ዲንሳ ሲመልሱ እንዲህ የሚባል ከሆነ ስህተት ነው እላለሁ። እኔ እንደምረዳው ከሆነ በዚያን ወቅት የአዲስ አበባ አብዮታዊ ዘመቻ አስተባባሪ ኮሚቴ ሰብሳቢ ስለነበርኩ የተካሄደውን ታውቃለህና መጠየቅ አለብህ በሚል እንጂ በመግደል ወይም በማስገደል ወንጀል አይመስለኝም የተያዝኩት። ምክንያቱም የገደልኩትም ሆነ ያስገደልኩት ሰው የለምና። ሳሌም መጽሔት በ1967 ዓ.ም ንጉሱ ከስልጣን ሲወርዱ ደብዳቤውን ማንበቡ ይታወሳል። ይህን ደብዳቤ ሌላ ሰው ማንበብ ጀምሮ ፍርሃት ስለታየበት እርሶ ተቀብለው ነው ያነበቡት ይባላል። ይህ ምን ያህል እውነት ነው? ሌተናል ኮሎኔል ደበላ እውነት አይደለም። ከሰው ተቀብዬ ሳይሆን መጀመሪያውኑ ተጽፎ የተሰጠኝን ያነበብኩት እኔ ነኝ። ሳሌም መጽሔት ያ ያነበቡት ደብዳቤ ንጉሱ ከስልጣን እንዲወርዱ የሚጠይቅ የመጨረሻ ደብዳቤ ስለነበረ አልፈሩ? ሌተናል ኮሎኔል ደበላ ንጉሱ ፊት ቆሜ በማንበቤ ምንም የተለየ ስሜት አልተሰማኝም ነበር። እርሳቸውን አያቸው የነበረውም እንደ አባት እንጂ አደጋ እንደሚጥሉብኝ ሰው አይነት አልነበረም። ግን እንደ ማንኛውም ሰው ስሜት ስለነበረኝ በአክብሮት ክብራቸውን ሳልነካ ግርማዊ ንጉሠ ነገሥት፣ ግርማዊ ሆይ እያልኩ ነበር የምጠራቸው። ያ ሁሉ ተጽፎ አልነበረም፣ የራሴ ስሜት ነው፣ የአባትነት ስሜት። ሳሌም መጽሔት ንጉሱን ወደ እስር ቤት ስትወስዷቸው በቮልስዋገን አድርጋችሁ ነበር። ታዲያ አንዳንድ ሰዎች ይህንን ያደረጉት ሆን ብለው የንጉሱን ክብር ዝቅ ለማድረግ ነው ይላሉ። እርስዎ ምን አስተያየት አሎት? ሌተናል ኮሎኔል ደበላ ይህ በፍጹም ውሸት ነው። ቮልስዋገን ያቀረብነው የንጉሱን ክብር ዝቅ ለማድረግና በሳቸው ለመጫወት ሳይሆን ለደህንነትና ለጸጥታ ብለን ነበር። በእርሳቸው መኪና ይዘናቸው ብንሄድ አደጋ ሊጣል ይችላል ብለን ስለሰጋን ነበር በቮልስ የወሰድናቸው። ሳሌም የንጉሱ አሟሟት ለብዙ ሰዎች ሚስጥር ነው። እርስዎ ስለ አሟሟታቸው የሚያውቁት ነገር ካለ? ሌተናል ኮሎኔል ደበላ እኔ ወስጄ አራተኛ ክፍለ ጦር ላለው እስር ቤት ኃላፊ አስረክቤ ከወጣው ጀምሮ አይናቸውን አላየውም። ከዚያ በተረፈ እንደ ማንኛውም ኢትዮጵያዊ በህመም መሞታቸውን ነው የሰማሁት። ሳሌም መጽሔት፣ እርስዎ ከቀድሞ ፕሬዝዳንት መንግስቱ ኃይለማርያም ጋር አይግባቡ እንደነበረ ይወራል። ምን ነበር የሚያጣላችሁ? ሌተናል ኮሎኔል ደበላ፣ እንደሚታወቀው መንግስቱ ኃይለማርያም የራሱ ሐሳብ ካልሆነ በቀር የሌላን ሰው ሐሳብ ተቀብሎ ተግባራዊ የማድረግ ስሜት ያለው ሰው አልነበረም። በእርግጥ በመጀመሪያዎቹ የአብዮት ዓመታት ለሕዝብ የቆመ መስሎ እኛን ሁሉ ከጎን እንዳሰለፈን አስታውሳለሁ። በዚያን ወቅት ማንም ለሕዝብ እስከ ቆመ ድረስ ተቀባይነት ነበረው። በኋላ በኋላ መንግስቱ ኃይሉን ሲያጠናክር ከሱ ጋር የነበሩትን የደርግ አባላት ዝቅ አድርጎ መመልከት ጀመረ። ጥሩ ጥሩ ሐሳቦችን የመቀበል ስሜቱ ጠፋ። ከሌሎች ጋር ማበር ጀመረ። ይህም ይሰማኝ ስለነበረ ብዙ ጊዜ እንጋጫለን። በመጨረሻም በኢሰፓ ማዕከላዊ ኮሚቴ መደበኛ ስብሰባ ላይ እጄን አውጥቼ ሕዝብ በሕዝብነቱ ብዙ ነገር ይታዘባል፣ ይገመግማል። በአሁኑ ሰዓትም ሕዝቡ ቅሬታ አለው። ይህ ቅሬታ እስካልተፈታ ደግሞ መራመድ አንችልም። እኔ በተግባር አረጋግጫለሁ፣ ሕዝቡ ከኛ ጋር አልቆመም። እርሶ ግን ከኛ ጋር ቆሟል ብለው ነው የሚሟገቱት። እኔም እርሶም ዛሬ እዚህ ቤት ተሰብስበን የምንወያየው በአንድ መርከብ የተሳፈርን ሰዎች ነን። አደጋ በመጣ ጊዜና መርከቡ ሲሰምጥ እርሶም ብቻ ሳይሆን እኛንም ይዞ ነው የሚሰምጠው ባልኩ ቁጭ በል ብሎ አሳፈረኝ። ሳሌም፣ ታዲያ እርሶ ቁጭ አሉ? ሌተናል ኮሎኔል ደበላ፣ አላልኩም። የለም ጓድ ፕሬዝዳንት፣ የመናገር ዕድል ከተሰጠኝ ሐሳቤን ሳልጨርስ አልቀመጥም አልኩ። ከዚያን ጊዜ በኋላ አይኔን ማየት አስጠላው። እኔ የተናገርኩት ለሀገራችን ኢትዮጵያ ነው። በግሌ ምንም ያጣሁትም ሆነ ያገኘሁት የለም። በእርግጥ አባባሌ ለጡረታ እንጂ ለሞት አልዳረገኝም። ዕድሜውን ኢህአዴግ ቢያሳጥረው ኖሮ ምናልባት ይገለኝ ነበረ። ሳሌም መጽሔት ሲጠይቅ፣ ፕሬዝዳንት መንግስቱ በአንዳንድ ስብሰባ ላይ በኃይለ ቃል ይሳደባሉ ይባላል። እንደውም እርሶ ላይ ተፍተውቦታል ይባላል። ይህ ትክክል ነው? ሌተናል ኮሎኔል ደበላ፣ አይደለም። በሐሳብ ከመጋጨት በስተቀር ተፍቶብኝ አያውቅም። ዛሬ ሰውየው የለም ብዬ አልመሰክርበትም። የሆነውን እንጂ ያልሆነውን አልናገርም። ሳሌም መጽሔት፣ ድንገት በጡረታ ሲገለሉ ድንጋጤ አልተሰማዎትም? ሌተናል ኮሎኔል ደበላ፣ የልብ ጓደኛዬ አንተን በሌላ ኦሮሞ ሊተካ ነው ባለኝ በወሩ ነው በጡረታ የተገለልኩት። በዚያን ዕለት ከቢሮ የወጣሁት ከምሽቱ 1 ሰዓት ተኩል ላይ ነበረ። ወደ ቤት እየሄድኩ ሳለሁ ኦሎምፒያ አካባቢ መኪናዬን የሚያሽከረክረው ሹፌር 2 ሰዓት ስለነበረ ሬዲዮ ይከፍታል። የመጀመሪያው ዜና እከሌ እከሌ በጡረታ ከስራ ተባረሩ፣ እከሌ እከሌ ተሾሙ የሚል ነበረ። በእውነቱ ሹፌሩ ደንግጦ መሪውን የለቀቀ ነበር የመሰለኝ። የእርሶ ስም ነው ወይስ ሌላ ደበላ ብሎ ጠየቀኝ። የእኔም ሊሆን ይችላል፣ ምንም በደል አይደለም፣ ትልቅ ግልግል ነው። እኔ ብጠይቅ ኖሮ ምናልባት ይገሉኝ ነበረ። አሁን ግን በክብር ነው የሚሰናበተው አልኩ። ሳሌም መጽሔት፣ እርስዎ በግሎ ደርግን በማሻሻል ስርዓቱ የተሻለ እንዲሆን ለማድረግ በተጨባጭ የሰሩት ምን ነገር አለ? ሌተናል ኮሎኔል ደበላ፣ ይሄ ከባድ ጥያቄ ነው። ደርግን ለማሻሻል ወይም መስመር ለማስያዝ እኔ መሪ አልነበርኩም። ደርግን ማሻሻል ማለት መንግስቱን ማሻሻል ነበረ። ግን እንደ ማንኛውም ተራ የደርግ አባል ሐሳብ አቅርቤያለሁ። አመራሩ ህዝባዊ ይሁን፣ ስራችን የህዝብ ፍላጎት ይከተል፣ ለህዝብ ጥቅም ይሰጥ ብዬ ተናግሬያለሁ። እውነቱን ለመናገር የኔ አቋም ከኛ የተሻሉ ስላሉ የእነርሱንም ሐሳብ እንቀበል የሚል ነበረ። ሳሌም መጽሔት፣ ደርጉ ውስጥ የስልጣን ሽኩቻ እንደነበረ ይታወቃል። በሽኩቻዎች ውስጥ ብዙ ሰዎች ሞተዋል። ከሞቱት መካከል እንዲያው ሞተ ለሀገሩ ይጠቅም ነበር ብለው ያሳዘኑትና ስሜት ሆኖ የነካ ሰው አለ? ሌተናል ኮሎኔል ደበላ ሲመልሱ፣ አዎ፣ የሞቱት ብዙ ቢሆኑም ከሚቆጩኝ አንዱ አጥናፉ አባተ ነው። አጥናፉ አባተን ለሞት ያበቃው በ1969 ዓ.ም መደበኛ ስብሰባችንን ጨርሰን በ7 ሰዓት ልንወጣ ስንል ጥያቄ ያለኝ ወንድሞቼ እንዳትበተኑ ይላል። በዚያን ጊዜ ጓድ የሚለው ቃል የለም ነበረ። ስብሰባውን ይመራ የነበረው መንግስቱ ወንድሞቼ አንድ ጊዜ ቆዩ ሲል ሁላችንም ተመልሰን ቁጭ አልን። ጥያቄ ምንድን ነው ተባለ አጥናፉ። ሶሻሊዝም ሶሻሊዝም እያልን ኢትዮጵያን እየገደልናት ነው። ይህ ስርዓት በኢትዮጵያ ተጨባጭ ሁኔታ ለህዝቡ እምነትና ባህል አስቸጋሪ ስለሚሆን ሁኔታዎችን እስኪ እንይ ብሎ ይናገራል። እያንዳንዱ የደርግ አባል በአጥናፉ ሐሳብ ላይ አቋሙን ይግለጽ ተባለ። እኔም የመሰለኝን ተናገርኩ። ችግሩ የርዕዮተ ዓለም ምንነትን አለመረዳት ስለሚሆን እስቲ ለ3 ወር ውጪ ጉብኝት አድርጉ፣ ከዚያ ደግሞ መንግስቱ ሄዶ ጎብኝቶ ይምጣ፣ ሁለታችሁ ስትስማሙ ነው ልትመሩን የምትችሉት ብዬ ነበረ። በማግስቱ በሌላ ጉዳይ ስብሰባ እንዳለን አጥናፉን አስነስተው ወሰዱት። ከ2 ቀን በኋላ እርምጃ እንደተወሰደበት በሬዲዮ ተገለጸ። ይህ በጣም ይሰማኛል። ሳሌም መጽሔት፣ ሌሎቹስ? ሌሎቹም አሉ። ከጄኔራል ተፈሪ በንቲ ጋር የተገደሉት የደርግ አባሎች እና አለማየሁ ኃይሌ፣ ተፈራ ደመቀ፣ አስር አለቃ ኃይሌ በላይን የመሳሰሉት። ጄኔራል ተፈሪም ቢሆን የሚያሳዝኑ ሰው ናቸው። ሳሌም መጽሔት፣ ከታሰሩ ስንት ጊዜ ሆኖት? ቅድም እንደገለጽኩት የዘመቻው ሊቀመንበር ሆኜ በምሰራበት ጊዜ ለቀበሌዎች ደብዳቤ ጽፈሃል፣ የስም ዝርዝርም አለ የሚል ተነግሮኛል። የስም ዝርዝር ምን ማለት እንደሆነ ግልጽ አይደለም። ያን ጊዜ ይሰራ የነበረው በእኔ እምነትና ፍላጎት ሳይሆን በመመሪያና በአዋጅ ነበረ። የተያዝኩበት ጉዳይ እሱ እንደሆነ ቢነገረኝም እኔ ሕሊናዬ ንጹሕ ነው። ከቀበሌው ቀይ ሽብር ጋር ግንኙነት አልነበረኝም። ከዚህም በላይ ቀይ ሽብርን እቃወም እንደነበረ ሕዝቡም ያውቃል፣ መንግስትም ያውቃል። ሳሌም መጽሔት፣ እስር ቤት ከገቡ በኋላ የቤተሰቦቹ ሁኔታ እንዴት እንዴት ነው? ችግር ላይ ናቸው? ኮርኔል ደበላ፣ ከስራ ከመገለሌ በፊት ባለቤቴ ስራ ነበራት። ከዚያ በኋላ ግን አንተን እጠብቃለሁ ብላ ስራዋን አቆመች። ሰባት ልጆችን የማስተዳድረው ለ31 ዓመታት ባጠራቀምኩት የጡረታ ገንዘብ ነበረ። ሌላ ግን የለኝም። አሁን ቤተሰቦቼ ችግር ላይ ነው ያሉት። ከዘመድ ሳይሆን እኔን በኢትዮጵያዊነት ከሚደግፉኝ ሰዎች ድጎማ እየተደረገላቸው ነው የሚኖሩት። ሳሌም፣ አሁን ጡረታው ታግዷል ማለት ነው? ኮርኔል ደበላ፣ አዎን፣ ከታገደ 9 ወር አልፏል። የህይወት ኢንሹራንስም ነበረኝ፣ እሱም ታግዷል። ምንም ያገኙት ነገር የለም። እኔ በታሪኬ ውስጥ ገንዘብ ኖሮኝ አያውቅም። የራሴ የሆነ ቤት እንኳን የለኝም። በኪራይ ቤት ነው የምኖረው። ኪራይ መክፈል አለመቻሌንም ለመንግስት አመልክቻለሁ። ምንም መፈናፈኛም የለም። ሳሌም፣ እዚህ እስር ቤት ውስጥ ያለውስ ኑሮ ችግር አለው? ኮርኔል ደበላ፣ እውነት ለመናገር ጥሩ ነው። ቤተሰቦቼ በቀን ሁለቴ ሊያዩኝ ይችላሉ። ይህ ራሱ ትልቅ ተስፋ ነው። አሁን ባለብኝ ችግር ከቤተሰብ ጋር ባልገናኝ ኖሮ ትልቅ አደጋ ላይ ወድቅ ነበረ። እዚህ መጥተው ሳያቸው እጽናናለሁ፣ እነርሱም ያጽናኑኛል። ሳሌም፣ ፍርድ ቤቶች ይቋቋማሉ ተብሏል። አቃቤ ሕግም ተቋቁሟል። እነዚህ ፍርድ ቤቶች በእርግጥ ከመንግስት ነፃ ሆነው ይሰራሉ የሚል እምነት አሉት? ኮርኔል ደበላ፣ ፍርድ ቤቶች በሕግ ብቻ እንደሚመሩ ቃል ተገብቷል። የእኔም እምነት እንዲያ ይሆናል የሚል ነው። ሳሌም፣ ውሳኔውን የሚሰጠው የኢትዮጵያ ሕዝብ ቢሆን ግን እርስዎ ላይ ምን የሚፈረድ ይመስሎታል? ኮርኔል ደበላ፣ ውሳኔውን ሕዝብ ይስጥ ቢባል ነገ ጠዋት ተለቅቄ ከቤተሰቦቼ ጋር እንደምቀላቀል እርግጠኛ ነኝ። እንደውም እዛ አብዮት አደባባይ ሕዝቡ ትሪቡን ላይ ሆኖ እኔ ደግሞ መሬት ሆኜ ይህ ሰው ማን ነው ቢባል በጣም ደስ ይለኝ ነበረ። ሳሌም፣ ያኔ ስልጣን ላይ በነበሩበት ጊዜ ይህንን ሳልሰራ ይህንን ሳላደርግ አለፍኩ ብለው የሚቆጮት ነገር አለ? አንዳችም የሚቆጨኝ ነገር የለም። የተሟላ ባይሆንም የበኩሌን ሰርቻለሁ ብዬ አምናለሁ። ለመስራትም ብዙ ተስፋ ነበረኝ። የኢትዮጵያ ሕዝብ አንዲት ግማሽ ፍንጃል እህል መግዛት በማይችልበት ወቅት በድፍረት በየኬላው ወጥቼ እየዞርኩ የቻለ ኢትዮጵያዊ 1 ኩንታል ጤፍ በየወሩ ይዞ እንዲገባ ያደረግኩኝ እኔ ነኝ። ሌተናል ኮሎኔል ደበላ ዲንሳ ሳሌም ለተሰኘው መጽሔት በ1985 ዓ.ም ሕሊናዬ ንጹሕ ነው ሲሉ የሰጡትን ቃለ ምልልስ አቀረብንላችሁ። ሌተናል ኮሎኔል ደበላ ዲንሳ በልብ ህመም ታህሳስ 25 ቀን 2005 ዓ.ም በ73 ዓመታቸው ማረፋቸው ይታወሳል። እኛም ለታሪክ ማስታወሻነት ይዘንላችሁ ቀረብን። ይህም የኢትዮጵያ ታሪክ ነው።